ሳምንታዊን ውሎ አዳር ፕሮግራማችን ተጀምሯል። አሁን የምገኘው ዝዋይ ዱግዳ ነው። እዚህ ዝዋይ ዱግዳ የተገኘሁት ደግሞ የበረከት ገበሬዋ የመጀመሪያ የእርሻ ቦታ ነው። እንግዲህ በረከትና እርሻዋ እንዴት ተቆራኙ የሚለውን ወደ እናንተ የቀናኝን በሙሉ አደርሳለሁ። የፕሮግራሙ አዘጋጅና አቅራቢ አስካለ ተስፋዬ፣ በካሜራው አማኑኤል ተፈራ አብሮኝ ነው። ያየነውን በሙሉ ወደ እናንተ እንላለን። እናንተ ብቻ ይቅናሽ በሉኝ። ወደ እርሻው። ወይኔ በመስመር ነው እንደዚህ! እንዴት ነው የሚያምሩት! እየጠቀለሉ ነው ብዙዎቹ። ያው ጥቅል ጎመን እንደዚህ ያምራል። እኔ ቶሎ ቶሎ ብዬ ልሂድ። ከልጆቿ ጋር ትታየኛለች እዛ ውስጥ። ወደ እሷ ልሂድ። እንዴት ነሽ? እንዴት ነሽ? እንዴት ነሽ?
እሺ።
ጎመኖችሽ እንዴት እንደሚያምሩ አትጠይቂኝ። እንዴት ነሽ? እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን። እንዴት ነሽ?
እንዴት ነው የሚያምሩት!
አዎ።
እየጠቀለሉ እየፈለግኩኝ በእጄ እንደዚህ ነው እንደሚጠቀልለው።
እንደዚህ ነው የሚጠቀልለው። ትንሽ
እነዚህ ይፈለጋሉ። ይሄ ይጠቀልላል ወይስ ይሄ የሚወድቅ ነው?
አዎ፣ እየጠቀለለ ይሄዳል። ይሄም ይበላል። ከስር ያሉት ደግሞ ተረፈ ምርት ናቸው፣ ለከብት ይሆናል።
ምን ምንድን ነው ያለው ግን እዚህ ውስጥ?
ይሄ ጥቅል ጎመን ነው። ያኛው ደግሞ ቃሪያ ነው። ቪግሮ የሚባል የቃሪያ ዝርያ ነው። ይሄ ሲመንስ ነው። በዛ በኩል ደግሞ ቲማቲም አለ። ገሊላ የሚባል የእስራኤል ዝርያ ነው አለ ማለት። በላይ በኩል ደግሞ የበጋ ስንዴ አለ። በዛ በላይ በኩልና በዛ በታች በኩል ሙሉ ለሙሉ ስንዴ ነው።
ሀይ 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 ሀይ! የበረከት ገበሬዋ አንዷ ትለያለች። ማነው ስም? ስም ስም ስም?
ሲፈን።
ሲፈን፣ ሲፈን፣ ሲፈን ጎበዝ ተማሪ ናት፣ ትማራለች፣ ውሻ ትወዳለች ደግሞ አይደል? እችት ደግሞ ትንሿ ነይ ነይ ነይ፣ ቶሎ በይ ቶሎ በይ፣ ካሜራ ነይ ጨብጭ። ማነው ስሟ? ሌክሲ። ቆንጆ ናት። ትንሽ ቆንጆ ውሻ አላት። እሷ ቆንጆ ናት አይደል? ጎበዝ ናት አይደል? አይ እርሻ ውስጥ ከኛ ጋር ትዞራለች። አባቷንም አታስቸግርም አይደል? ኧረ ቀፉኝ አለች። ቆንጆ ቆንጆ ናት እሷ። እና ይሄ የመጀመሪያ እርሻሽ ነው ተባለ። እንዴት ነው ታዲያ? መጀመሪያ እርሻ ተሰጥቶሽ ግቢ ተብለሽ ወደ እርሻ ስትገቢ እዚህ ቦታ ነው ያረፍሽው?
ይሄ ከመንግስት የወሰድኩት ነው። ከዛ በፊት ግን ከገበሬዎች ጋር ነበር ምሰራው። 140 የሚባል ቦታ ነው መቂ ላይ ተከራይቼ እሰራ ነበር። ለ4 አመት ያክል የሰራሁት በክራይ ነው። ከዛ በኋላ ግን መሬት አመልክቼ ይሄ ቦታ ነው ክፍቴ እየተገኘው። 40 ሄክታር ነው የሚገኘው። ይሄ ቦታ ኦሮሚያ ክልል ውስጥ ነው ያለው። አርሲ ዞን ነው።
አልተሳሳትኩም አይደል? ዝዋይ ዱግዳ አልኩ።
ዝዋይ ዱግዳ ወረዳ ነው። አርባ ጨፋ ቀበሌ ነው ማለት ነው። ከአጠገባችን ከተር ወንዝ አለ። ቆንጆ የሚያምር።
አዎ፣ አፈሩ ደህና ነው ሲታይ ደስ የሚል ነው።
አዎ፣ ቆንጆ አፈር ነው። አንዳንዴ የምንቸገረው ነገር ምንድን ነው? እዚህ አካባቢ ትንሽ የጎርፍ ችግር አለ።
ጎርፍ ይመጣል። ከየት ጋር ይመጣል?
ከከተር ወንዝ ይመጣል። ከላይ ሲሞላ ቀጥታ ጭላ በቃ አሰላ ከዘነበ ወደዚህ ይመጣል። በጣም ብዙ ከሆነ ያጥለቀልቀናል ማለት ነው። ከጥቂት ወራቶች በፊት እዚህ ጋር ትልቅ ጎርፍ አደጋ ደርሶብኝ ነበረ እና
የመጀመሪያ እርሻዬ ሙሉ ለሙሉ ወድሞ ነበር አልሽኝ።
በ2009 አካባቢ ነው የወደመው። 2009 መጨረሻ ወደ 2010 ነው የወደመው። ያው እንደ ሀገርም ትንሽ ሰላም አልነበረም። በነበረው ሁኔታ እዚሁ አካባቢ ያለ ሁሉም ኢንቨስተር ወደመበት።
አሁን ስታዩት ደግሞ ይሄ ነገር ተመልሶ ነው እንደዚህ ውበት የዘራበት የሚለውን ነገር ደግሞ እናያለን። አንድ ነገር ተስፋ አለመቁረጥ ምን ያህል እንደሚጠቅም እያየሁኝ ነው። እስቲ ቀጥይልኝ።
አው፣ ከወደመ በኋላ እኔ በጣም አዝኜም ቅር ብሎኝም ስለነበረ ተመልሼ ወደ ክራይ መሬት ነው የሄድኩት። ያው እርሻ ማቆም ስለማልፈልግ፣ ተስፋ መቁረጥም ስለማልፈልግ ተመልሼ ወደ ክራይ መሬት ሄድኩኝ። ከዛ ደግሞ ወደ ደቡብ ክልል ሄድኩኝ። ደቡብ ክልል 600 ሄክታር መሬት ተሰጥቶኝ ስራ ጀመርኩ። ግን እዚህ አካባቢ ያለ ህብረተሰብ የነበረኝ ግንኙነት መልካም ስለነበረ እዛ ተራራ ላይ የምታየው ተራራ ላይ ሀንዶዴ የሚባል ትምህርት ቤት አለ። እዛ ሀንዶዴ ትምህርት ቤት በየአመቱ ደብተር ገዛላቸው ነበረ። 684 ተማሪዎች ነበሩኝ የማስተምራቸው። ተማሪዎቹም በጣም ቅሬታቸውን ገለጹ። አንዳንድ ችግሮች የከብት በሽታ ሲገባ በጣም ነበረ የምንረዳዳውና ያ ነገር ስለነበረ በጣም በጣም አዘኑ። የሀገር ሽማግሌ ጠርተውኝ ይቅርታ ጠየቁኝ። ለተፈጠረው ነገር በጣም ይቅርታ እንጠይቅሻለን፣ ያወደምነው እኛ ባንሆንም ይሄ ነገር ተከሰተ አሉኝ። በነገራችን ላይ ምነግርሽ ነገር ኦሮሞ ይቅርታ ብሎ ሽማግሌ ይዞ የፈለገ ጥል የፈለገ ግጭት ቢኖር ማለት ነው፣ በኦሮሞ ባህል ከአባትሽ ገዳይም ትታረቂያለሽ። አልታረቅም ማለት አትችይም። አባትሽን ከገደለው ሰው ጋር አይደለም ንብረት እኔ ወደመብኝ 30
ኢትዮጵያዊነት በአጠቃላይ ይቅር ባይነት ነው።
ይቅር ባይነት ነው። ግን በባህል ደግሞ ተይ ካለሽ ሽማግሌ አባትሽን ከገደለ ሰው ጋር ታርቀሽ ይቅርታ ያለሽ ለእግዚአብሔር ማለት ነው። ተመልሶ ወደ በቀል መግባት እጅግ በጣም ነውር ነው።
በየብሔረሰቡ የራሱ ባህላዊ ሽምግልና ትልቅ ትልቅ ክብር አለው።
ሽምግልና አለው። በየባህሉ ብትገቢ ኢትዮጵያ ውስጥ ፍርድ ቤትም ሳይኖር ገብቶሻል፣ ፖሊስ ጣቢያም ሳይኖር ሰው ይሸማገላል።
በጣም። እንግዲህ ተመልካቾቼ ከጥቅል ጎመኑ በተጨማሪ ቃሪያዎች አሉ። እነዚህ ቃሪያዎች ጥሬ የሚበሉ ቃሪያዎች ናቸው። ደርሰዋል እያለች የደረሰ የደረሰው የትኛውን ነው እያሉ እነሱ እየሰበሰቡ ነው ያገኟት። በነገራችን ላይ በረከት ገበሬዋ እንደምታዩት እንደዚህ ሽክ ብላ ነው እርሻ ውስጥም ምን ውስጥ የምትገባው። ስለዚህ እራሱ ግብርና ማለት ጽድት ብሎ ራስን ፈካ አድርጎ የሚሰራ ስራ ነው ነው የምትለው። ትልቅ ነገር ነው። እኔ የተወሰነ እንግዲህ እያገዘችኝ ልቀንጥስ።
ይሄ አሁን የደረሰ ነው የሚለቀመው።
አየሽው አይደል? ይሄ ደርሷል።
አዎ ደርሷል።
እንግዲህ ተመልካቾች
ከለሩም አሪፍ ነው፣ ይለያል።
እንዴት ነው እስቲ የቀነጠሽው? ከየት ጋር ነው?
ከመደቡ ላይ ነው የምታነሺው።
እንደዚህ?
አዎ።
አሃ፣ እንግዲህ ይሄ ቃሪያ ምን ያህል ይወጣል ተጭኖ?
አሁን በሳምንት እቺ አሁን ትንሽ ነች፣ ወደ 5 ሄክታር አካባቢ ነች። በሳምንት ሁለት ሶስት መኪና እየተጫነ ይወጣል።
ከላይ ከላይ ይወጣል።
አዎ።
እንግዲህ አሁንም ብዙ እየለቀሙ ነው፣ ሰራተኞቹም እየተለቀመ ነው። እኔ የተወሰነ ላግዛት ነው የምቀነጥሰው ያቅሜን ያህል። ጠቆር ጠቆር ያለውን ዝም ብለሽ ቁመቱ ረዘም ብሎ ጠቆር ያለው ደርሷል ማለት ነው። እሱን ወይኔ አንድ ረጅም አየሁኝ። ወይኔ እይ እዩ።
አዎ ረጅም ነው። ይሄ ቃሪያ በጣም አሪፍ የቃሪያ ዝርያ ነው።
እንደዚህ ሰብስበን ይዘን አንድ ቦታ እናስቀምጠውና መጥቶ ይለቀማል።
ምክንያቱም አንዳንድ በእጅ እየተለቀመ ይዘሽ አትወጭም። እዚሁ ጋር በእቃ ነው የምታስቀምጪው።
በእቃ ነው የሚደረገውና እነሱ እየሰበሰቡ ነው እንግዲህ እኔ ለቅሜ ለቅሜ እዚህ ዳር አረግላቸዋለሁ። እነሱ ይሰበስባሉ ማለት ነው። መሰብሰቢያው እዛ ጋ ነው ያለው እንግዲህ በርቀት።
አበራ ማዳበሪያ የሚለቅሙበት አለ አይደል? እየለቀሙ ያሉ ልጆች ከእነሱ ጋር አንድ ማዳበሪያ ይዘናል።
ማዳበሪያ በና ቶሎ በል ሩጥ።
በደንብ ነው የያዘው።
በጣም ይዟል።
አዎ ከ45 ምንም አይሆንም።
እዚች ጋር ባረጋትስ እስከዛ በቃ እንግዲህ ተመልካቾቼ እዚች ጥላዋ ላይ አስቀምጫታለሁ። የኔ ስንፍና ነው ይዤ ያልመጣሁት። ዝም ብለሽ እንዳትቆርጪ እንደዚህ እያየሽ ራሱ ያስታውቃል ተብያለሁኝ። እንግዲህ ስህተት እንዳልሳሳት እየተጠበቅኩ ነው። በረከት እነዚህ ይኸውልሽ ትክክል ነኝ አይደል?
በጣም ረጃጅም ቃሪያ ነው። እንትን መለስ ያለ ነው ቃጠሎ፣ በጣም የሚያቃጥል ቃሪያ አይደለም። እንደነገርኩሽ ዝርያው ቪግሮ የሚባለው ዝርያ ነው።
አሃ፣ ይሄም ከውጭ ነው የሚመጣው።
ከውጭ ሀገር ነው የሚመጣው። ሌላም የቃሪያ ዝርያ እንጠቀማለን። ገሊል እንትን ሰረኔድ የሚባል የቃሪያ ዝርያ አለ። በጣም ተፈላጊ የሆነ ቃሪያ ነው። ኢትዮጵያ
እንግዲህ ተመልካቾቼ በረከት እዚህ እርሻ ላይ ቃሪያ አላት፣ ጥቅል ጎመን አላት፣ ፎሶሊያ አላት፣ እንደገና ደግሞ ስንዴ አለ። ማዶ ላይ ደግሞ ስንዴ አለ።
እናየዋለን ስንዴውን።
እንግዲህ የማትጠቀመው ነገር የለም። ሁሉንም በአቅጣጫ ወይኔ ይሄኛው ደግሞ መዓት ነው የያዘው። እኔ ነኝ እንግዲህ ቦቴን አርጌ ጎፍ ጎፍ እያልኩ ምለው። ይሄንም ይው የያዘውን።
አዎ በደንብ ይዟል። ይሄ ብዙ ዙር ነው ገና የሚለቀው።
እንግዲህ እንደምትነግረኝ አንዴ ተቀንጥሶለት አይወጣም። እንደገናም ቀንጥሰሽ ትተይዋለሽ፣ አበባ አውጥቶ ራሱ እንደገና ያፈራል ነው ያለችው።
በነገራችን ላይ ለቀማ የምናካሂደው በሴቶች ነው። በብዛት ሴቶች ናቸው የሚለቅሙት።
ለምን? እንክብካቤ አሃ
ፈጣን ናቸው።
በጣም ፈጣን ናቸው። በዛ ላይ ደግሞ የጉልበት ስራ አይደለም። በጣም እየተዝናኑ ነው የሚለቅሙት። አሰራ ቲማቲም፣ ይሄ የምታዩ አሰራ ሴቶች ናቸው የሚሰሩት። ሽንኩርት ተከላ ሴቶች ናቸው የሚተክሉት።
ሴቶች ሲቀነጥሱም ጥንቃቄ ያደርጋሉ ብለሽኛል።
በብዛት ወንዶች አይተክሉም።
ይሄንን ነው ለካስ
ጥንቃቄ የሚያደርጋሉ። በዛ ላይ ደግሞ ፍጥነትም አላቸው። በጣም ፈጣን ናቸው።
እንዲሁም የሚመረጥ አይደለም፣ ውስጡ ደብቆ ነው የሚይዘው። ያው እኔ ግን በረከት ደስ የሚለኝ ነገር ምንድን ነው፣ እርሻሽ ላይ ያየኋቸው ነገሮች አጫጭር ሆነው ምርት የሚሰጡ ነገሮችን በጣም እርሻሽ ላይ ወይኔ ያሻት በጣም ብዙ ይዛለች። እኔ እዚህ በረከት ጋር ያየኋቸው ነገሮች ምንድን ነው፣ ሁሉ ነገሮች ቁመታቸው አጫጭር ሆኖ ግን ምርታማ፣ ሁሉም ነገሮች እንደዚህ አይነት ነገር ነው የምትጠቀመውና ይሄ ደግሞ በጣም ዝም ብሎ ገዝፎ ቦታ ይዞ ቢቀመጥ ምንም አይጠቅምም። እና ምን ያህል መጀመሪያ እንደምትደክምባቸው ነው የማየው። እንካ። እንዴት ነው እንግዲህ ሁላችሁ
ይሄ አሁን የለቀምነው ነው።
እንግዲህ ጎንበስ ጎንበስ ብለን ብቻ ያገኘናትን ይኸው እንግዲህ እና ምን እንደዚህ ስታያቸው ምን ደስ ይልሻል? እንኳን ተመልሼ ገባሁ፣ እንኳን ጠንካራ ሆንኩ ትያለሽ አይደል?
በየቀኑ አዳዲስ ነገር ታያለሽ። አዎ፣ ይሄን ማለት ገበሬ ከሆንሽ እኮ ተስፋ አትቆርጭም።
አዎ።
ለምን ያለበለዚያማ ህይወት አይቀጥልም።
እንግዲህ ያው እነዚህ ቃሪያዎች ጥሬዋን በላ በላ አድርጎ አይሉም ታዲያ።
በጣም የሚያምር ቃሪያ ነው። ቆንጆ ቃሪያ። ይሄ በብዛት ለስንግ ይጠቀሙታል፣ ለሳላድ ይጠቀሙታል።
ለስንግ። ቁመቱ በጣም ደስ ይላል።
ከጎመን ጋር ይቀቀላል። ምርጥ ቃሪያ ነው።
እኔ ነኝ የምጥለው እኮ በየቦታው።
ዳጣ ይሰራበታል።
አዎ፣ በጣም ከለሩ ራሱ ጥቁረቱ ደስ ይላል። እዚች ጋም ጥያታለሁ። ለምንድን ነው እንደዚህ የታሰረው ግን? መዓት እኮ ተሸክሟል፣ አይተሽዋል?
በጣም ብዙ ተሸክሟል። ቲማቲሙ ወደ ታች ሆኖ አፈር ከነካው በሽታ ይዞ ይነሳል። ለዛ የግድ መሆን ያለበት ወደ ላይ ነው ታስሮ መቀመጥ ያለበት።
ይሄ እሱን ለመጎተት ነው እንደዚህ የሚደረገው።
ወደ ላይ አዎ።
ግን አሁንም እኮ ከብዶታል።
ከብዶታል፣ ግን በየጊዜው ይጠገናል። በየጊዜው ያስሩታል።
ወደ ላይ እንደዚህ ከፍ እያደረጉ ማንሳት በቅጠል ተሸፍኗል።
ከፍ እየተደረገ አዎ።
ግን እንደዚህ ስትጠጉት እጅግ በጣም ብዙ ቲማቲሞችን ነው ተሸክሞ የምታዩት። ሲደርስ ደግሞ እኩል ቶሎ መነሳት አለበት።
ቲማቲም ያው እንደደረሰ ከስር ከስር ይነሳል። የምስራች እየተነሳ ይሄዳል። በደንብ ይዟል።
ውሃውን ይፈልገዋል።
ውሃ ጠጥቶ ነው ዛሬ። ውሃ መቋረጥ የለበትም። ቲማቲም ውሃ ይፈልጋል። ቃሪያ ደግሞ ውሃ አይወድም ብዙ።
የተገላቢጦሽ ናቸው።
አዎ።
ገሊላ 39። እንግዲህ ተመልካቾቼ እኛ ቲማቲም በሚል ነው የምናውቀውና
ቲማቲም ብዙ አይነት አለ። ገሊላ የተለያዩ በሽታን እንዲቋቋም ተደርጎ በየጊዜው የሚመጡ ዝርያዎች ወይም የተሻሻሉ ዝርያዎች አሉ። ይሄ ገሊላ 39 የሚባለው ዝርያ ነው።
በጣም ብዙ ነው ማየው።
ሁሉም ይዟል። ቅጠሉ ከላይ ሸፍኖት ነው እንጂ በደንብ ነው የያዘው።
በሙሉ
አዎ በደንብ ይዟል።
ቲማቲም አሁን በደንብ ታቀፈ ቀንጥሰን አነሳን። ከዚህ በኋላ ተመልሶ ይተካል ወይስ አንዴስ ተጠብቆ ሙልጭ ተደርጎ ነው የሚነሳው?
አይደለም፣ አንድ ዙር ይነሳል። ከዛ እንደዚሁ በየ3 ቀኑ ይነሳል። ለአንድ ወር ያክል ይለቀማል። ወር ከ15 ቀን ያክል ይለቀምና ከዛ ሙሉ ለሙሉ ከስር መሰረቱ ነቅለን እንቀብረዋለን። ምክንያቱም እዚህ ጋር የተሸከመው አፈር ካለ እንትን በሽታ ካለ ከአፈር ጋር ቀጥሎ ለሚተከለው አትክልት እንዳያስተላልፍ፣ ወደ ሌላ ሰው እርሻ ወይም ወደ ራሳችንም እርሻ ለሚቀጥለው ተክል በሽታ እንዳያስተላልፍ።
በስንት ወር ነው የሚደርሰው?
2 ወር ከ15 ቀን መለቀም ይጀምራል።
በቃ?
አዎ፣ 21 ቀን ነርሰሪ ላይ ቆይቷል።
አሃ።
ከተዘራ እስከሚደርስ ድረስ ራሱ ፍሬውን የፎሶሊያውን ፍሬ ቀጥታ ትዘሪዋለሽ።
ራሱ ፍሬውን
በ50 ቀን ውስጥ ደርሶ መለቀም ይጀምራል።
50 ቀን በቃው።
በ50 ቀን ውስጥ ይደርሳል።
እንግዲህ ተመልካቾቼ የሚገርም ነው የምትነግረኝና አሁን የምታዩት እዚች እንዲህ ተደርድራ የምታዩት ፎሶሊያ በ50 ቀኗ አድጋ ፍሬ አፍርታ ተቀንጥሳ ትወጣለች። አሁን እንግዲህ እንደዚህ አዲስ ተዘርቶ ነው ይሄ ሜዳው በሙሉ ፎሶሊያ ነው የተተከለው። እንግዲህ በ50 ቀን ውስጥ የሚደርስ ፎሶሊያ ራሳችን አምርተን፣ ገበያው ግን እንዳለችው ቅብብሎሽ በመሆኑ ገበያው ዋጋው ውድ ነው።
መጨረሻው እስከዛ ድረስ
የሚቆይ ተክል እንኳን አይደለም፣ ረጅም ጊዜ። የሚገርም ነው። በ50 ቀን ውስጥ መብላት እንችላለን። እንደዚህ ማያቸውን ጥቃቅን ነገሮች
በ50 ቀን ውስጥ ይደርሳል። በዛ ላይ በሽታ የሚባል ነገር አያጠቃቸው።
በሽታ አያጠቃውም። በ50 ቀን ይደርሳል። ዋጋው ግን ጭንቅላታችን ላይ ወጥቶ
አሁን ባለፈው አንድ 15 ቀን ይሆነኛል ዝም ብዬ ስንት ነው ብዬ ጠየቅኩኝ። ዋጋ 130 ብር 140 ብር አካባቢ ይሆናል። እሱንም ጅምላ የሚሸጥበት ጋ ነው የጠየቅኩት።
ገበሬዋ በረከት ግን እንዴት ነው ያለችኝ? በጣም በሚያሳዝን ዝም ብለሽ ተክለሹ በ50 ቀን ውጤታማ ነው፣ ኪሎ 100 ምናምን ብር ይላሉ። ግን ይሄ በ50 ቀን እኛ ለህዝቡ እናደርሰዋለን። የነጋዴው ጉዳይ ነው፣ የቅብብሎሽ ጉዳይ ነው እንጂ እኛ ምርቱን አለን፣ መሬታችን እንደሆነ የሰጠውን ይቀበላል ነው ያለችኝ። ሁሉን ነገር መሞከሯ ደግሞ እጅግ በጣም ነው ደስ የሚለው። ዛሬ በጭስ ሳልቀቀል፣ ሳልደክም፣ ሳልከትፍ ብዙ የእርሻ ውጤቶችን አብሬያት አይቻለሁና እኔም ቀጥዬ ገበሬ እንደምሆን ነው።
ይሄ ቦታ ኦሮሚያ ክልል አርሲ ዞን ዝዋይ ድጉዳ ወረዳ ውስጥ ነው። ይሄ ቦታ ቀበሌው አርባ ጨፋ ቀበሌ ነው የሚባለው። እዚህ ጋር ውሃ ቢቆፈር በ6 ሜትር ይወጣል ውሃ።
እዚህ ስሩ?
አዎ፣ በ6 ሜትር ውሃ አለ። ጉድጓድ ስናስቆፍር እዚህ በ6 ሜትር ነው ውሃ የምናገኘው ማለት ነው። የውሃ ችግር የለም። በተቃራኒው ደግሞ ብላቴ ወላይታ ያለው እርሻችን 350 ሜትር ድረስ ቆፍረን አላገኘንም ውሃ።
እሱ እኮ በረሃ ነው ቦታው ራሱ።
አዎ፣ 350 ሜትር ላይ እንኳን ውሃ የለም። ወንዝ
ይኸው እንግዲህ ራሱ ውሃ እንዳላችሁ እኮ የምታዩ ይሄ የተንጣለለን መሬት ይኸው በዚህ በመስመር ውሃ እየተለቀቀበት ነው ማየው ተመልካቾቼ። እንግዲህ ለፎሶሊያው ነው የሚለቀው። እዚህ ጋር ሞልቷል፣ ይቀባበለዋል። እዛ ጋር ሲከፍትለት ወደ ውስጥ ይገባል።
አዎ፣ ፈሮ ይባላል።
በጣም ነው የሚገርመው።
በፈሮ ነው እየጠጣ ያለ።
እንግዲህ ይሄንን እዚች ትንሽ ብንቆፍር ከስር ውሃ ይወጣል። ምንም የውሃ ችግር የለም ብላኛለች። እንግዲህ
አዎ፣ ካፍሽ የወደቀ ጥሬ ይበቅልበታል። አፈሩ ምንም ያበቅላል። ዩኒየኖች ናቸው ለሙከራ የሰጡን። ህዳሴ የሚባል የስንዴ ዝርያ ነው። ሞክረነዋል።
ጥሩ ነው። ምንም አይልም።
በደንብ ይዟል። አዎ፣ ምንድነው ይሄ ዘር ነው፣ ለገበሬ ዘር ነው የሚሆነው እንጂ ተፈጭቶ የሚበላ አይደለም።
አይደለም፣ ይሄ ለዘር ነው ብላ ግን እኔ ቆይ እስቲ እንደዚህ እጅ እዚች ጋም ታምራለች። ምንም የለም አይደል? ውስጡ ኧረ ተይ፣ እውነትሽን ነው።
እባብ ቢኖር ነው። እባብ እኮ
ተይ ተይ፣ አትቀልጂ። እውነትሽን ነው እንዴ?
አይ የለም፣ ውሸቴን።
እሷ ገና እርሻ ቦታ ስትገባ እንደዚህ አለ ተብላለች። አሁን ደግሞ እሷ
እኔማ መጀመሪያ አለ ተብያለሁ፣ ግን ምንም እባብ አይቼ ስለማላቅ ማለት አሉ እባቦች ግን
ግን እኔ ያለሁበት የለም። አሁን እዚህ
ቦቲ ስላረግሽ ምንም ግን ቢኖርም ይኖር እኮ ምን ችግር አለ?
ተው ተይ፣ እንዲህ አይነት ተይ ተይ ተይ።
እውነት
እኔ ነኝ እሱ ጋር የመጣሁትና እኔ ሳላየው
እሱ በፊትም እዚህ ሰፈሩ ነው፣ ቤቱ ነው።
ቢይዘኝ እስከ ስር።
አይዝሽም። ቦቲ ስላደረግሽ ምንም አትሆኝም። በዛ ላይ ደግሞ እንደዚህ አይነት ረግረግ ያለበት አካባቢ ያሉ እኮ አይተናኮሉም። የበረሃ እባብ ነው ይተናኮላል።
አይ እኔ ይቅርብኝ፣ እኔ ይቅርብኝ። ተመልካቾች እያስፈራራችኝ ነው። በነገራችን ላይ ሁሉንም ነገር ተሞክራለች። መሬት ባዶ እንዲቀመጥ አትፈልግም። ሁሉን ነገር መተከል አለበት። ባዶ መሬት ዞር ብላ ስታይ ይሄ ምንድን ነው? ይሄ ለምን እንደዚህ አልተደረገም ትላለች። አሁን ደግሞ እዛ ጋር ምንድን ነው ብላት ደግሞ ጎመን ትለኛለች ገና። እና እስቴ ጥግ ድረስ ነው እኔ የምጓዘው። ምንድን ነው እስቲ ዙሪና ንገሪኝ። እዛ ጋር ቅጠላ ቅጠል ነገሮች ይታዩኛል።
አሁን በላይ በኩል ያለው የጉራጌ ጎመን ነው። ይሄኛው የበጋ ስንዴ ነው። ቀጥሎ እዛ ጋር ጥቅል ጎመን አለ። ቃሪያ ውስጥ ነበርሽ፣ ቲማቲም አይተሻል። አሁን ያለን እሱ ነው። ፎሶሊያ ደግሞ ገና ትንንሽዬ እየተዘራ ነው። እቺ መሬት ደግሞ እንዳየሻት በጣም ትንሽዬ መሬት ነች። 40 ሄክታር ብቻ ነች።
ይሄ ሁሉ
ይሄ ሁሉ 40 ሄክታር ማለት ትንሽ 40 ሄክታር ማለት እኮ 40 ስቴዲየም ማለት ነው።
አንቺ ስትጠሪው ነው እኮ። እንዴ ትልቅ እኮ ነው ታዲያ።
አዎ፣ 1 ሄክታር 10,000 ካሬ ነው።
እንዴ በጣም ትልቅ ነው።
ስለዛ 40 ካሬ ነች፣ ግን ሙሉ ለሙሉ 40 ካሬ ሆኗ የተረፈ ነገር የለም። ለመንገድ ብቻ ነው የቆረጥነው እንጂ ሙሉ ለሙሉ ተዘርቶባታል። እቺ እንደነገርኩሽ የህዳሴ የሚባል የስንዴ ዝርያ ነው። ለገበሬዎች ነው ዘር የሰራንላቸው። በአጭር ጊዜ ከአንድ ወር በኋላ ይደርሳል። እሱ ሲነሳ ደግሞ ሌላ ሚጥሚጣ ወይ ቃሪያ እንዘራበታለን መሬቱ ላይ።
አንድ ቦታ ላይ ተመልሶ ያው ነገር አይተከልም፣
ራሱ አይተከልም። ሌላ ነገር እንቀይራለን። አዎ፣ አምና ለምሳሌ በቆሎ ነው የዘራነው እዚህ መሬት ላይ።
ቦታ ላይ።
አሁን ደግሞ ስንዴ ዘርተናል። በሚቀጥለው ሚጥሚጣ እንዘራለን ወይ ቃሪያ እንዘራለን ማለት ነው።
እንግዲህ ተመልካቾቼ ጥንካሬዋን ነው ያዩት። በዛሬ የውሎ አዳር ቢደክመኝም ብጓዝም የተለያዩ የእህል ዘሮች፣ የአትክልት ዘሮች ታሳየኛለች እያዞረች እና እኔ በጣም ነው ደስ ያለኝ። እኔ ምንም አላገዝኩም እኮ ከማየት ውጪ ቃሪያ መቀንጠስ ላይ አግዣለሁ። በጣም ነው ደስ ያለኝ ዛሬ ውሎዬ ከእሷ ጋር በመሆኑ እጅግ በጣም ተደስቻለሁ። ከሁሉም ነገር ደግሞ ያስደሰተኝ ምን እንደሆነ ታውቃለህ? ረመድ ረመድ እያደረገች ታያለች። ዞር ስትል እከሌ ያቺ ሜዳ እኮ ባዶ ናት፣ እንደዚህ ብናረግባት ስትላለች። ባዶ መሬት መቀመጥ የለበትም የሚል ነው።
መሬት ጾሙን ማደር የለበትም።
ያው ደገመችው።
ለምን መሰለሽ? እኛ ገበሬዎች 85% የሀገሪቷን ክፍል ይዘናል።
አዎ።
85% የሀገሬ ገበሬ ግን 15% ገበሬ ያልሆነውን እንኳን መመገብ አልቻለም። ያ ማለት ደግሞ በአግባቡ አላመረትንም ማለት ነው። አንዳንድ ቦታ እንደውም ራሱ ገበሬው ራሱን መመገብም አቅቶታል። ያንን ደግሞ ሙሉ ለሙሉ ማጥፋት አለብን። እርሻችንን ማዘመን አለብን። በትክክል እኛ 85%ቶች 15%ቱን መመገብ ብቻ ሳይሆን ለምስራቅ አፍሪካ መትረፍ አለብን።
እንተርፋለን፣ አይቀርም። እና ተመልካቾቼ እዚህ ውስጥ ውዬ ባድር ደስ ነው የሚለኝ። እንደዚህ አየሩ፣ ንፋሱ። ኦ ጥላኝ ወጣች እኮ አረግ።
አለው።
አዎ ቁመት አለው። ያው ጥላኝ ወጣች። ኧረ ቶሎ ልከተላት እንጂ። ይኸውልሽ ይዣት የመጣኋት እኔ።
ተለብልቦ ይበላል። በነገራችን ውስጥ እንደዚህ ብትከቺው
እንደዚህ ጥሬው ራሱ ያው ራሱ እኮ ስንዴ ነው። ስነ ስርዓት
ስንዴ ያለው ደርሷል። መድረቅ ነው የቀረው። እኔ አሁን ወደ ጎመኑ ልውሰድሽ።
አንድ ሁለት ጉልበት አለኝ ግን አንድ ሁለት።
እንዴ ይሄ አቅቶሽ ነው እንደ የምትታገዩ? ይኸውልሽ እንደዚህ ያዥ። አየሽው? እሺ።
ያለችውን ሰማችሁ አይደል? ያው አንቺ ይከብዳል።
አዎ ጠቅጥቆ ይዟል።
አዎ ይሄ ቅጠሉ ምንድን ነው የሚደረገው?
ይሄ ከላይ ያለው ለከብቶች ይበላል። ከስር ያለው እኛ እንበለዋለን።
ይሄ በጣም ከባድ ነው።
አዎ
ወይኔ ጉዴ!
አይጣልም እኮ ከጥቅል ጎመን የሚጣል አካል የለውም።
እውነት እውነት ነው የምላችሁ በጣም ይከብዳል። ይኸው
እሱ ጠቅልል አድርጎ ይዟል።
አዎ እ ረግ ረግ ቀላል ኪሎ አይመዝንም። አንቺ በጣም ይዟል። ይኸው እዚህ ጋም እዚህ ውስጥ ይኸውልሽ ሁሉ ይዟል።
አዎ በደንብ ነው የያዘው። ዝርያውም ቆንጆ ዝርያ ነው።
በጣም።
ሲመንስ የሚባለው የጎመን ዘር ነው።
በጣም።
የጥቅል ጎመን ዘር ነው።
እንግዲህ እንደዚህ ተሸክሜ ወዴት ነው የሚሄደው? ለካስ ሁሉም ጉልበት ይሄን አቅቶሽ ነው ብላ ትቀልዳለች። አያችሁ አይደል?
በጣም ነው የሚከብደውና አበራ ተቀበላት።
እንካ።
አይዞሽ አይዞሽ። ና አባ።
ኧረ እኔ አልችልበትም በቃ። ኧረ ገረ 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 ነይ ንቀይ። ሞከርኩት እኮ አታይም? ሁሉ ነገር ችሎታ ይጠይቃል። እኔ
ራቃተሽ
ይቅርብኛ።
ነቅለሽዋል እኮ already።
ማውጣትን ያቃተኝ አፈሩ ደስ አይልም ስታየው።
በጣም ይሄ በጣም ገራሚ ነው። ስስ አፈር ነው።
ይኸውልሽ ጉልበት ይጠይቃል። እንዲሁ ዝም ብሎ አይደለም። አፈር አቅፎ ስለሚነሳ ተመልካቾች ሳቡኝ ይላል ከስር። እኔ አቅቶኛል፣ እሷ force አላት ከስር ነው ንቅል የምታረገው። እንግዲህ ያለን ትንሽ መሬት ላይም ቢሆን እንደዚህ ትልቅ ማሳ ባያስፈልገንም በአካባቢያችን በጓሯችን እንደዚህ ትንሽ መሬት ካለን እንኳን እነዚህን ተክለን መመገብ እንችላለን።
በጣም መመገብ ይቻላል።
በግድ ትልቅ ማሳ አንጠብቅ።
ጤነኛ የሆነ
ሁሉን ነገር ጤነኛ የሆነ ነገር መመገብ እንችላለን ነው እያለች ያለችው።
ኮንዶሚኒየም በር ላይ ራሱ አዎ፣ ኮንዶሚኒየም በር ላይ ራሱ ሆነሽ በማዳበሪያ አፈር ሞልተሽ ብትተኪው ይበቅላል። ቃሪያ፣ ቲማቲም፣ እንደዚህ ጥቅል ጎመን አለ። የተለያዩ የጎመን እለታዊ መመገብ ይቻላል።
እለታዊ መመገብ ይቻላል።
በዛ ላይ ደግሞ ጤንነቱን የጠበቀ እያየሹ ዓይንሽ ስር ያደገ ሲሆን የተሻለ ነው የሚሆነውና ሰው ትንጥዬ በረንዳ ራሱ ካለው በየበረንዳው ቢሞክረው ደስ ይለኛል። ጎርፍም ያጋጥምሻል፣ አንዳንዴ ድርቅ ይመጣል። ተፈጥሯዊ ነው፣ ትቀበዋለሽ። ገባሽ? እግዚአብሔር አምላክ የተሻለ ነገር እንዲያደርግ የተሻለ ነገሮች እንዲሆኑ ትሞክሪያለሽ። አንድ ቀን ይበላሻል፣ አንድ ቀን ጥሩ ይሆናል። የስራው ባህሪ ነው።
ስራ እየሰራው ደቡብ ክልል ከሄድኩኝ በኋላ ነው እኔ ያንን መሬት ውሃ 16 ኪሎ ሜትር ጠልፌ በጣም እርር ያለ በጣም ከባድ የሆነ ሀሩር ቦታ ላይ በረሃ ነው እያለማ ያለሁትና ጎርፍ ስላጠቃኝ አይከፋኝም። ምክንያቱም የእግዚአብሔር ስራ ነው። እግዚአብሔርን ለምን ብዬ አልጠይቅም። ለምን እየረዳኝ ነው እስካሁን ድረስ እየደገፈኝ በሁለት እግሬ እንድቆም የሚያደረገኝ። እኔ አንድ ነገር ልንገርሽ፣ ሰዎች ለክፉ ቀን ብለው የሆነ አክሲዮን ይገዛሉ። ለክፉ ቀን ብለው የሆነ ግንባታ ወይ ፋብሪካ ሊያስቀምጡ ይችላሉ። እኔ ግን ለክፉ ቀን ብዬ ያስቀመጥኩት መድኃኔዓለምን ብቻ ነው። በቃ ለክፉ ቀን ከጎንሽ የሚቆመው ባንክ ቤት ያለሽ ገንዘብ አይደለም። መድኃኔዓለም ብቻ ከጎንሽ አለ። የሚረዳሽም የሚጠብቅሽም እሱ ነው።
ሁሉ ነገር ሲጀመር አልጋ በአልጋ አይሆንም ያልኩት ለዚህ ነው። እኔ ትዕግስተኛ ሆነሽ በትዕግስትሽ ያኔ ተበሳጭተሽ ለምን እንዲያረጉኝ ብለሽ ሙሉ ለሙሉ ከእርሻ ብትወጪ ዛሬ እዚህ እኔና አንቺ ቁጭ ብለን የምናወራበትን ነገር አናገኝም
ነበረ። በዛ ላይ ደግሞ ቢሻሻል ብዬ ማስበው ነገር ምንድን ነው መሰለሽ? ለምሳሌ እኔ እዚህ አሁን ያለነው ዝዋይ ዱግዳ ወረዳ ነው፣ አርሲ ውስጥ ነን ያለነው። ምናልባት ስንዴም ስዘራ ወይ የሆነ ዘር ስፈልግ ቀጥታ ግብርና ሄጄ ዞን ግብርና ነው ማመለክተው። Water pump ብፈልግ ጭምር ድጋፍ ይደረግልኛል ማለት ነው። እና አንዳንድ ቦታዎች ደግሞ
እንደዚህ ደግሞ በሌላ ጎኑ እንደዛ ገጠመሽ፣ በሌላ ጎኑ ደግሞ ይሄ ይገጥምሻል።
አንዳንዴ መጥተው ያዩኛል። እኔ ኖርኩም አልኖርኩም መጥተው እርሻዬን ጎብኝተው ይሄዳሉ ማለት ነው። ካለውም አብረን ከሌለውም እንደዛ። ሴት ነኝ፣ ወጣት ነኝ፣ ዲያስፖራ ነኝ። ልጆቼን ይዤ ቤተሰቤን ይዤ አገሬን አለማለው ብዬ ነው የመጣሁት። በረከት ምን እንርዳሽ፣ ምን እናግዝሽ፣ ምን አነሰሽ ቢሉ እንደገና ደግሞ በርቱ፣ ይሄ ነገር ጥሩ ነው ቢሉን ጥሩ ነው። ይሄንን ነገር ቢለምዱ እንደ ባህል ቢለመድ።
በእውነት ከሷ ጋር ያደረኩት ቆይታ እጅግ በጣም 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 አስደስቶኛል። አንድ ትልቅ ነጥብ ከሷ ተማር፣ ተስፋ አለመቁረጥ። መሰረቱ አልጋ በአልጋ ሆኖ የሚጀመር ምንም ነገር የለም። አንድ ነገር ተሰርቶ ሲታይ ጎበዝ፣ በርታ፣ በርቺ፣ ዛሬ እዚህ ጋር ያረግሽው ነገ ሁለቱ አራት ይሆናል፣ አራቱ ስምንት ይሆናል ብሎ የሚያበረታታ ሰው ከጎን ሲሆን ወደሚፈለግበት እርሻም ሆነ ሌላም ሙያ መግባት ይቻላል። እና አንድ ነገር ተናግራለች። አይዞሽ በርቺ መባል ትልቅ ነገር እንደሆነ ነው የተናገረችው። ሀገሬ ላይ ነው ሁሉም ነገር የሚያምረው፣ በሀገር ነው። ብናጌጥ፣ ብናለቅስ፣ ብንዘፍን ሁሉ ነገር በሀገር ነው ብዬ ነው የመጣሁት ነው ያለችውና ትልቅ አባባል ነው። አሁንም የጀመረችው የስራ ውጤት እጅግ የሚያበረታታትና የሚያስደንቃት በርቺ የሚያሰኛት ነው። በእውነት በእውነት እኔ መላው ቤተሰቦቿን፣ የስራ ባልደረቦቿን፣ ጓደኞቿን በሙሉ እድሜ ጤና ይስጣችሁ ነው ምለው። በርቺ፣ ያሰብሽው ሁሉ ይሳካ ነው ምለው። ነገ ደግሞ ሌላ ነገር ሰርተሽ እኔና አንቺ እዚሁ አንቺ ጋር ቁጭ ብለን የምንወያይበት ጊዜ ሩቅ አይሆንም። ልጆቿ ራሱ እዚህ እርሻ ውስጥ ይቆሽሻሉ፣ ጭቃ ይነካሉ። የለም ሁሉን ነገር እሷ ስትጨርስ እዚህ ሲቀነጥሱ፣ ሲሰሩ፣ ሲንከባለሉ ውለው በኋላ ከነ ልብሳቸው ከነ ጭቃቸው አቅፋ ይዛ ትሄዳለች። ምን አይነት ትዕግስተኛ እንደሆነች ነው ያየሁትና እጅግ እጅግ በእውነት በረከት ገበሬዋ እንኪ በርቺልኝ። እኔ ይሄን ነው የምለው። እድሜ ከጤና ይስጥሽ፣ ልጆችሽ ይደጉ፣ ያሰብሽው ሁሉ ይሳካ። ነገ ደግሞ በትልቅ ደረጃ ላይ ቁጭ ብለን እንወያያለን።
እውነት ነው።
ይሄን ነው የምለው እኔ።
እግዚአብሔር ይረዳናል። እግዚአብሔር ካለ መድኃኔዓለም
አዎ ምንም ነገር ሁሉም ይሆናል። በርቺልኝ። ይሄን ነው የምለው። እንግዲህ ተመልካቾቼ እኔም የዛሬ ቆይታዬን በዚሁ አበቃለሁ። ለሳምንት ቀጠሮ ያዙልኝ። አስካለ ተስፋዬ አብሬያችሁ ነበርኩኝ። የሳምንት ሰው ይበለን። ደህና ሁኑ።
ሰላም ጤና ይስጥልን እንደሙላችኋል። ከኢትዮጵያ ቴሌቪዥን የቲቪ መዝናኛ የሰዓቱን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። ሰለሞን አባቡ ነኝ። አብራችን ቆዩ። በዛምቢያ በተደረገው የአፍሪካ የታዳጊዎችና ወጣቶች የአትሌቲክስ ሻምፒዮና ላይ በመሳተፍ በጥሩ ውጤት ለተመለሰው የኢትዮጵያ ልዑክ ቡድን የእውቅናና የሽልማት ፕሮግራም ተደረገለት። በቀጣይ ኢትዮጵያን በትልቅ መድረክ የሚያስጠሩ ስፖርተኞች ቀጣይነት ያለው ስልጠና ሊሰጣቸው ይገባልም ተብሏል። አረጋ ከፈለው ተጨማሪ አለው።
ከ18ና ከ20 ዓመት በታች ሁለተኛ የአፍሪካ አትሌቲክስ ሻምፒዮና ላይ በ30 አትሌቶች በመሳተፍ ስድስት